Being a part of the change is better than just being on the sideline and witnessing and watching it go by.
ነበረ ስሟ? ኤደን፣ ኤደን፣ ኤደን። እስኪ ኪራም እንግዲህ ይምጣና ያው በደንብ በደንብ ያለውን ነገር ከእሱ ጋር እናወራበታለን። ያው መጣ እንዲያው ኪራ።
ልብስ መቀየር ነበረብኝ፣ ቆየሁባቸዋል።
It's okay። እና እንዳልኩሽ እንግዲህ እሷ እህት መሆኗን ያወቅነው እኛ በድንገት ነው።
አዎ ይገባኛል እኮ፣ ግን ኪያይ በቃ አሁን ትንሽ መረጋጋት ያስፈልጋታል።
ይኸውልሽ እኛ እኮ በአንዴ ልክ አብሮ እንዳደገ ሰው እንሆን አይደለም፣ ግን ቢያንስ እንደ ትላንቱ አይነት ባህሪ ለአባቴ ማለቴ ለአባታችን ባታሳየው ጥሩ ነው እያልኩ ነው።
በነገራችን ላይ ኪያይ ተናዳ ነው እንጂ እንደዚህ አይነት ስብዕና ያላት ልጅ አይደለችም። ግን ያው ቶሎ ትናደዳለች።
በቃ ዲኤንኤ ምርመራ አያስፈልግም ማለት ነው።
አልገባኝም። እንደዛ አስባችሁ ነበር እንዴ?
ኧረ እኛ አላሰብንም፣ ግን ያው እኔም ትንሽ ስለምናደድ ነው።
አረ ትንሽ ብሎ አላሳነሰውም።
ኪያይ እንደዛ ናት። ትንሽ ነገር ያበሳጫታልም ያስደስታታልም።
እሺ አሁን እኛ ምንድን ነው ማድረግ ያለብን?
አሁን ላይ ስራ እየፈለግንም ስለሆነ ትንሽ ጥሩ ነገር ላይ አይደለንም እና ኪያ እናንተን በቶሎ መቀበል ይከብዳታል። ስለዚህ ትንሽ ታገሷት።
ምን ነበር የምትሰሩት?
አረ ገና በቅርቡ ነው ወደ አዲስ አበባ የመጣ ነው።
እኮ። እንዲያውም ኑሮ ሲስተካከልላችሁ ሳይሆን እኮ አሁን ነው አብረናችሁ ከጎናችሁ መሆን ያለብን፣ አይደለም እንዴ?
እሺ በቃ ነው ያወራታለሁ። ግን ልሂድ በቃ አሁን ቁርስ እየጠበቀችኝ ነው።
እንደዛም አይሆንም። ያዘዝነው ምግብ ይድረስና በልተሽ ትሄጃለሽ።
አይ አይሆንም። እኔ ኪያይን ትቼ አልበላም። እሷ እኮ እየጠበቀችኝ ነው።
እኮ ፍርፍር ነው ያዘዝነው እኮ፣ ቶሎ በልተሽ ትሄጃለሽ፣ ይደርሳል።
በእውነት እኔ እሷ እየጠበቀችኝ ማር ብታቀርብልኝ አልበላም። መልካም ምግብ ይሁንላችሁ። ደህና ዋሉ።
እሺ ሰላም።
የሚገርም ነው። ጓደኛዋ እንደዚህ ረጋ ያለች ሆና እሷ ግን እሳት ናት።
ልክ እንዳንተና እንደ ጽናት በሴቷ ማለት ነው። ምን ነው ተሳሳትኩ?
አንተና ሰኒ ትዝ ብላችሁ ነው እንጂ።
ኦ ይኸውላ አንድ ነን ለማለት ነው። ዙሪያ ጥምጥሙ።
በትክክል ተመልሰው።
ይኸውልህ እሳትና እሳት አብሮ አይሄዱም፣ ውሃና እሳት ካልሆነ በቀር ማለት ነው።
እሱስ ልክ ነህ። እንደዛ ባይሆንማ እንደ ሀገር ተቃጥለን አልቀን ነበር።
ወይኔ ጓደኛዬ በሰው ሀገር ምን አጋጥሟት ይሆን? ቆይ ሂጅ ልያት። አይ ደግሞ ቁልፍ ይዤባት ሄጄ መታ ብታጠኝስ? በቃ ትንሽ ልያት እና እሄዳለሁ። ኤዱ ግን ምን ሆነሽ ነው? ቆየሽ እኮ።
የሆኑ ሰዎች እኮ መንገድ ላይ ላዋራሽ ብለውኝ እነሱ ጋር ቆሜ ነው።
አንቺ ልጅ ቆይ ላናግርሽ ያለን ሰው ሁሉ ቆመሽ አታናግሪ ብዬ ስትይ ነው የምነግርሽ።
ያው ሰው እያዋራኝ ጥዬ አልመጣም መቼስ።
ለምን እንደምን ባብ ሳይነባ አይውልም? አንቺ ቆይ የማታውቂውን ሰው አታናግሪ አላልኩሽም? ወይንስ እኔ የማላውቀው የሆነ የተግባባሽው ሰው አለ?
ኧረ አንቺ የማታውቂው ማንን አውቃለሁ?
እና የማታውቂውን ሰው እንዴት ታወሪያለሽ? የሆነ ነገር ቢያደርጉሽስ?
እኔ እኮ አውቃቸዋለሁ፣ አንቺም ታውቂያቸዋለሽ።
ጭራሽ በጅምላ ነበሩ። ደግሞ እነማን ናቸው?
ወንድሞች።
የማ የኔ?
አዎ፣ አንቺን ፍለጋ በጠዋት መጥተው ነበር።
ማንን? እኔን?
አዎ።
ዝም በያቸው። ስንት ዓመት ሙሉ ያልፈለጉኝ አሁን መፈለጉ ለምን አስፈለገ?
እንዴ ኪያይ፣ ከሌላ የተወለደ ልጅ ሲመጣ ለሀብት ነው ብለው ምቀኝነትና ጥላቻ በሞላበት ዓለም ላይ አንቺን ፈልገው መምጣታቸውን እንደ ስህተት አትይባቸው።
ሀይዱ አንቺ እኮ ዝም ብለሽ ነው ሰው የምታምኚው። ፈጣሪ ንጹሕ ልብ ነው ያደለሽ። ያኔ እኮ ማንነቴን ለማጣራት ይሆንም ይሆናል።
እኔ ግን አልመሰለኝም። ከንግግራቸው ትልቅነታቸውን ነው ያየሁበት።
እሺ አሁን በባዶ ሆዴ አታድርቂኝ፣ እንብላ።
ኧረ እኔም አልበላሁም።
ቁርስም ሳያበሉሽ ነው በባዶ ሆድሽ በነገር የሞሉሽ።
አረ እንብላ ብለውኝ ነበር። አንቺን ትቼ አልበላም ብዬ ነው።
ምን ሊጋብዙሽ ነበር?
ፍርፍር።
ውይ አንቺ ልጅ ደግሞ በሄድሽበት ሁሉ ፍርፍር አያጣሽ። ለነገሩ እኔ እያጎረስኩሽ ብበይ ነው የሚሻልሽ።
አዎ እንብላ በቃ።
እንዴ ጋሺ መጥተዋል እንዴ?
አዎን ልጄ፣ ነፋስ ልቀበል በወጣም ሀሳብ ያልሰበሰብ ስላለኝ ተመልሼ ገባሁ።
ጋሺ አሁን ያለህበት ሁኔታ ይገባኛል።
ወጣትነትሽን በአግባቡ ካልተጠቀምሽበት የስህተት ማዕበል ነው የሚያጥለቀልቅሽ። ልክ አሁን እኔ እንዳለሁበት ማለት ነው።
የሆነው ነገር ምንም ስህተት ቢሆንም ግን ደግሞ ለኪራ እህትና ወንድም ሰጥተዋል እኮ።
ግን እኮ የእነዛን ልጆች እናት ህይወት እኮ አመሰቃቅየዋለሁ። በተለይ ደግሞ የኪያ።
እንዴት?
ሀረግ ከቤተሰቦቿ ጋር ነበር የምትኖረው። ልጅቷ ደግሞ ብርቱካን ነበር የምትመስለው።
የኪያ እናት ናት።
ከዚያ ክረምት ሲገባ ለእስክሪፕቶና ለደብተር መግዣ ብርቱካን ልትሸጥ ስትወጣ ነበር የተዋወቅነው።
ከዛስ?
ከዚያ አንድ ሁለት እያልን ስንነጋገር በንግግር ተግባባን። ግልጸኝነቷ፣ ፈገግታዋ ወዲያው ገዛኝ። ወንድ ልጅ ደግሞ ቶሎ ነው በሴት ልጅ ባህሪ የሚገዛው።
አዎ አውቃለሁ።
ወንድ ልጅ ምንም ያህል ቢወድሽ አንቺ ላይ cheat ያደርግብሻል የሚለውን አባባል እኔ ላይ አይሰራም። እሷ ስለ ራሷና ስለ ቤተሰቧ ግልጽ አድርጋ ስትነግረኝ፣ እኔ ግን የምፈልገውን ብቻ ነው እንድታውቀው ምነግራት።
እሺ ከዛስ?
ከዛማ በቀን መሸጥ የሚገባትን ያህል የብርቱካን ሂሳብ እየሰጠኋት እኔ ጋር ብቻ እንድትውል ነበር ማደርጋት።
በጣም በአጭር ጊዜ ነበር ማለት ነው የተግባባችሁት?
ከዚያ አይቀርምና ኪያ ተጸነሰች። እኔም እውነቱን ልነግራት ነበር፣ ምክንያቱም ልጅነቷ እንዳይባክንባት ፈራ ስለነበር።
ይቅርታ ጋሼ፣ ግን እሱን ለማሰብ እኮ ጊዜው ረፍዶ ነበረ። ማለቴ ሴት ልጅ ስታፈቅር እኮ እውር ነው የምትሆነው።
ልክ ነሽ ልጄ። እኔም ማርገዟን ስሰማ እውነቱን ነገርኳት።
እንዴት አላችሁ?
እንዴት ነሽ ኒና?
ምን ነው story time ላይ ደረስኩ መሰለኝ።
ተጫወቱ።
እኔ የምለው ጽዬ፣ ምን ነው ሚስጥር እያወራችሁ ነበር እንዴ? እኔ ስመጣ ወጡ።
ለቢቢሲ እኮ ሁሉም ነገር አይነገርም አይደል እንዴ?
ምን ማለት ነው?
ቢቢሲ ነሽ እያልኩሽ።
ቢቢሲ ስትል ቆይ የወሬ አውታር ነሽ እያለችኝ ነው እንዴ? ነው። ጥሩ ጽዬ፣ ከዚህ በኋላ እዚህ ቤት እየተደፈደፈ ያለውን ወሬ ማን እንደሚነግርሽ እናያለን። እንግዲህ ምንም አይነት ወሬ አልነግርሽም።